አዳነ ነኝ። አባቴን prank ላደርገው ነው። ለመጀመሪያ ጊዜ እንደዚህ ነገር አድርጌ አላውቅም። ይቅርታ፣ አብራችሁ አባት ላይ ነገር ላሳይ። እስቲ ዛሬ በእናትሽ ወተን እንዝናና። እዝናናም ደክሞኛል። ቀዩ ሻርፔ የት ነው? ላይ አለልሽ። አመሰግናለሁ ፍቅርዬ፣ ፎጣውን አቀብኝ አንዴ። ስላልገባኝ ነው። ወዴት ለመሄድ ነው የምትቀባቢው? እንውጣ እንውጣ ስትይ አልነበረም ወይ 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 ወይ? እኔ ትቼዋለሁ፣ አልሄድም፣ ተውኩት። አይዋ። Scroll አድርጉት። Scroll አድርጉት። ይሄ ቪዲዮ አይጠቅማችሁም። ደግሞ እስከ መጨረሻው አታዩት፣ ሰው አሳልፉት። አንተ ወይም አንቺ ብቻ ነው እያያችሁኝ ያላችሁት፣ እየቀለዳችሁ ነው። Scroll አድርጉት፣ አትደርሱም እስከ መጨረሻው። You see፣ መድረስ የምትፈልጉበት ቦታ ድረስ፣ ህልማችሁን እስክታሳኩ፣ achieve ማድረግ የምትፈልጉበት ቦታ እስክትደርሱ ድረስ የተለያዩ comment ኦች አትደርሽም፣ አትችይም፣ አትችልም የሚሉ ይመጣላችኋል። እስከ መጨረሻው ሞክራችሁት እናንተ እስክታዩት ድረስ ሂዱ። ምንም አይነት comment አትስሙ። ሰላም፣ እንዴት ናችሁ? ቬሮኒካ አዳነ ነኝ። ዛሬ የመጣሁት አንድ ነገር ለማስታወስ ነው ለእናንተ። የዘጠናዎቹ ከሆናችሁ ይህን መዝሙር ታስታውሳላችሁ በእርግጠኝነት። እኔ ይህን መዝሙር ስሰማው ወይኔ እግዚአብሔር እምባዬ ነው የሚመጣው። ለማንኛውም ልበላችሁ። ትምህርት ቤት ውለን ስንገባ ቤታችን መክሰስ እንበላለን ካለች እናታችን። አዲስ ልብስ እንድንለብስ አመት በዓል ሲመጣ እማማና አባባን በኤችአይቪ አንጣ። ብናለቅስ አባባይ አለን አይዟችሁ ባይ፣ ያለ እናት ያለ አባት ሕይወት ጨለማ ናት። አስታወሳችሁት? ሰላም፣ እንዴት ናችሁ? ቬሮኒካ አዳነ ነኝ። አባቴን prank ላደርገው ነው። ለመጀመሪያ ጊዜ እንደዚህ ነገር አድርጌ አላውቅም። ይቅርታ፣ አብራችሁ አባት ላይ ነገር ላሳይክ ና። ቀይ ሰርበ ሰርበ አንተ ስማ፣ የሆነ ነገር ነች ደስ የሚል ዜና። እንትን ምን ነበረ? እንትን ማር አለ ወይ ከከንፈር የሚለው የኔ ዘፈን ማለት ነው። ና ደስ ተቀበል። በትክክል ስቱዲዮ ላይ እንደተሰራው አይነት ከሰራሁት የ2 ሚሊዮን ብር ሽልማት አለው።
ቀጥታ ላይ ከሰራሽ።
አዎ፣ ልክ ስቱዲዮ ላይ እንዳደረጉት። ስለዚህ አሁን እዚህ ጋር አንተ ባይመች ራሱ wow ምናምን በል። እሺ፣ ቆይ ልቤ እየመታ ነው። አንተ ዝም ብለህ ጎበዝ ጎበዝ በል፣ እንዳታዋርደኝ። Live ነው፣ ቀጥታ ነው። Wow፣ ምን አይነት ድምፅ ነው! እሺ።
ቆርጮ እየተቀረጸ ነው።
አይ፣ cut አደርገዋለሁ ያኛው። እሺ፣ ማር አለ ወይ ከከንፈር ጥፍጥ አለኝ ንግግር።
አንበሳ፣ አሪፍ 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 አሪፍ።
ስሚው።
እንዴ!
ስሚው ሳሚው ሲለኝ ለዛው። ጎበዝ።
ጎበዝ ጎበዝ።
Prank ነው። ተናዶ ተናዶ አቋርጦት ሄዷል። አባት ና እንጂ እንጨርሰው። ወይኔ።
የእኛን ዘመን ከእናንተ ዘመን የሚለየው ምንድን ነው?
በድሮ ዘመን ዶሮ 1 ብር ነበረ። በግ 50 ሳንቲም ነው ምናምን።
ገዝተሃል?
አረ እማዬ ነሽ።
No, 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 no፣ አንተ ቆዳ መልስ ገዝተሃል።
አባቶቼ ናቸው
በግ በብር ከ50 ገዝተሃል።
ገዝቼ።
የገዛኸውን ነው የምታወራው እንጂ።
ይሁንልሽ። አይ ትቀልዳለህ አንተ።
ቆዳ መልስ ብለህ በግ አልገዛም። ቆዳውን አልመለስክም።
እኔ እኮ አሁን 88 ዓመት ከትልቅ ሰው ጋር ትከራከራለህ እንዴ?
እኮ። የሀገር ሽማግሌዎች ስራቸው ምንድን ነው?
በድሮ ዘመን የሀገር ሽማግሌዎች ለኢትዮጵያ ይዋጉ ነበር። በአሁንም ባህላችን እንዲጠነክር እኚህ ሽማግሌዎች ወደ ጦርነት ገብተው ኢትዮጵያን አድነው መምጣት አለባቸው።
ሽማግሌ ማስታረቅ ሲገባው ጦርነት ውስጥ ገብቶ ይደባለቅ ነው የምትለኝ?
እሺ ለምን የድሮ ዘመን ሰዎች ይታኮሳሉ?
አባቶቻችን።
እኔ ዝም ብዬ ሳስበው ትዳር ይዘሽ ምናምን ከሰው ጋር ተስማምተሽ ራሱ የምኖር አይመስለኝም። ምን ማለት ነው ሲጀመር? ኧረ በእናትሽ እንደዛ አይደለም። ሲጀመር ልጁ ለነዚህ ነገር ስለሆነ ነው እንጂ እንዴ። ቆይ ምን ብሎሽ ነው? እሺ ኧረ ተይው በእናትሽ እንዴ። መቼ ስለ ፍቅራችን ምን ታስባለህ ብዬ ጠየኩት። እሺ። ከዛም በኋላ honey የኔና አንቺ ፍቅር ማለት ሰማይ ላይ ያሉትን ኮከቦች እንደማለት ነው አለኝ።
አገላለጹ ደስ ሲል።
እኔም መጀመሪያ እንደዛ ነበር የመሰለኝ።
እሺ እና?
ከዛ እኔም እንደዛ መስሎኝ ኦ የኔ ውድ በእናትህ ሰማይ ላይ ያሉትን ኮከቦች ስትል ማለቅ የለውም ማለት ፈልገህ ነው ምናምን፣ እኔም እንደዛ ነው የሚሰማኝ ማለት እኔ።
እሺ።
ከዛ እሱም ፈገግ ብሎ አይ ፍቅር ጊዜ እንደማባከን ነው የሚሰማኝ አለኝ።
በቃ የመጣው ይምጣ፣ ዛሬማ እነግረዋለሁ።
ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው እንዴ? ምን ሆነሽ ነው አንቺ? ኧረ ተደብራለች ዛሬ። ምን
ኧረ ሜ አንዴ ብቻ አላናግር።
አንቺ ምን እሺ፣ ከኛ የምትደብቂው ነገር አለ ነው?
ዝም በል በእናትህ አንተ ብቻ አላናግር እያልኩ እንዳለ አትሄድም።
ኧረ ጩና ትሙት ሄድሽ አይነፋም። አንቺ ከኛ የምትደብቂው ሚስጥር አለ? ኧረ አይነፋም።
አቡ በእናትህ አንተ ዝም በል። ብቻ አንተ ታናግረኛለህ አታናግረኝ?
ነው ብቻችን ማውራት።
በቃ ረሜ እኔ እዚሁ ላፍርጠው እንዴ?
ምን እሺ ተናገሪ።
ችግር የለውም እንዴ።
Peace በቃ ስማ ረሜ፣ እኔ ማታ ምናምን በህልሜ ከች እያልክብኝ ነው። ሲቀጥል ደግሞ የሆነ ፉንቃ ምናምን ሳይገባልኝ አይቀርም። በቃ አፍቅሬ ያለው ምንድን ነው? ጆሮ ድንግል ነው እንዴ? አሰማም። አፍቅሬ ያለው።
ኤልሹ ናት እንዲህ የምትለው።
ኧረ ኤልሹ እኔ ፈጣሪ ምስክሬ ነው፣ እንደ ወንድሜ ነው ማይሽ።
I got broads in Atlanta. Just to be in the family. Credit cards and the scammers.
የኢትዮጵያ ሳንቲም ላይ ምን ልታይ ትችላለህ?
ሰው።
አፋር ክልል ውስጥ ያለ ከተማ ጥራ።
ሞቃዲሾ።
ሰላም ሰላም፣ ስራ ላይ ነህ? አይ አይደለም። Okay። ምን እየሰራ ነው? ራበኝ እ ራበኝ ወንድሜ። እያሾፍክ ነው? እውነቴን ነው። ምን ይመስላል እናትህ? Okay ያለን አምጣ። ድሮም በፍቅር ሲነገራችሁ አይገባችሁም። ያለን አምጣ። ምንም ነገር አለ። ልብሴን አውልቀው። ልብሴን ከምትወስደው ለምን ቢዩ ዴሊቨሪ ያዘጋጀውን challenge አሰራ? ምንድን ነው? ይኸውልህ አዲስ አበባ ውስጥ በተለያየ ቦታ በጠርሙስ አድርገው 1500 1500 ብር አስቀምጠዋል። እውነትህን ነው? አዎ። እና ምን ማድረግ ነው ያለብኝ? ይኸውልህ በመጀመሪያ የቢዩ ዴሊቨሪ ኢንስታግራም እና ቴሌግራም page follow ትላለህ። ምክንያቱም የሚያስቀምጡበትን ቦታ እየቀረጹ እዛ ላይ post ያደርጋሉ። ከዛስ በመቀጠል ደግሞ ቢዩ application download በማድረግ እዛ ላይ location ታገኛለህ። ስልክ የሌለንስ? ስልክ የሌላችሁ
ሰላም ወንድሜ፣ ባንክ account ከፍተሃል?
እባክህ።
እንደው ስለ እግዚአብሔር አሁን እዚህ ታች በመከራ እኮ ነው ያለፍኳቸው። ቆይ በየስንት ፌርማታው ነው ያላችሁት? እነሱ ሌላ ናቸው እርግጠኛ ነኝ። እኛ ባንክ account ግን የለንም። ሁሉም ባንክ account አለኝ። ያው ትላንትና ጠዋት ንግድ ባንክ፣ ከሰዓት አቢሲኒያ፣ ማታ ህብረት ባንክ ከፍቼ ነው ያደረኩት። ስከፍት እኮ ነው ሙሉ። ሌላ ምን ሰራለሁ? Okay ግን ሳይህ ተማሪ ነህ ወጣት ነህ ምናምንና የተማሪ የቁጠባ ሂሳብ ለምን አትከፍትም? ሁሉም አለኝ ያልኩህ እኮ ወንድሜ።
የሴቶችና የህፃናት ሳይቀር አስከፍተውኛል። Okay፣ ግን እርግጠኛ ነኝ ዳይሜንሽናል ቴዛ ወይ ወይ የሚባለውን የቁጠባ ሂሳብ አልከፈትክም። እሱም አለኝ፣ ችግር የለውም። ባንካችሁ በጣም ከመመላለስ የተነሳ እኮ ከአንተ በላይ እኔን ቅጥረኛ መስለው ወንድሜ። ትከፍታለህ? አትከፍትም? እከፍታለሁ። በቃ እሺ፣ እከፍታለሁ። እንደሱ ነው የሚባለው። እና አሁን እዚህ ጋር ፈርም።
ኢትዮጵያ ቆንጆ ልጃገረድ መስላለች።
በጣም እንደኔ።
You know ከሀገር ስወጣ ጥሩ feedback አልነበረኝም እና አሁን ሰዓት ሀገሬን በጣም ያማራት ይገርምሻል። እዚህ እንደ ቀልድ የምናየው ነገር እዛ በጣም ይናፍቀናል። ኩበት፣ you know ኩበት፣ እንደ ቀላል ኩበት ይናፍቀኛል። ፋንዲሻ፣ ፋንድያ።
ፋንድያ።
ፋንድያ፣ I like ፋንድያ። እዚህ ሀገር እያለሁ እወደው ነበር፣ ግን ፋንድያ በጣም
ፋንድያ። በጣም ይናፍቃል ፋንድያ።
ፋንድያ በጣም ናፍቆኝ እዚህ ሀገር ስመጣም እንደ በፊቱ አላየሁትም።
አይደል?
You know በቃ ሀገሬ እየተለወጠች እንደሆነ ያወቅሁት ፋንድያ የለም።
ግን ለምንድን ነበር የሄድከው?
ለምን ሄድከው? ጥሩ ጥያቄ ነው። ለመሰለሽ የሄድኩት ከዛሬ 3 ወር በፊት፣ yeah፣ ከዛሬ 3 ወር በፊት ለቦንዳ ንግድ ነበር የሄድኩት። ቦንዳ።
ቦንዳ፣ ቦንዳ።
ቦንዳ፣ ቦንዳ፣ ቦንዳ ልብስ።
የት ነው የሄድከው?
What? ምን?
የት ነው የሄድከው ማለት ሀገር?
የት ነው የሄድከው? ጅቡቲ፣ ጅቡቲ፣ ጅቡቲ። የዛሬ 3 ወር ለቦንዳ ንግድ ሄጄ።
ጅቡቲ? እዚህ ጅቡቲ?
ምን አቀረብሽው? ጅቡቲ እኮ ሩቅ እኮ ነው።
ሩቅ ነው ምናምን ይላል እንደዚህ ጅቡቲ ሄዶ።
ጅቡቲ፣ you know ጅቡቲ፣ ጅቡቲ። Okay፣ እናንተ ብታውቁት በዲ ጅቡቲ በሚለው ነው።
አንተ ያማል እንደ። እሺ፣ እንዴት መጣ? እሺ፣ ወደዚህ እንዴት መጣ?
#1 question። የመጣሁት ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጠርቶኝ።
መስሎ ነው። አንድ ነገር ልንገርህ፣ አንተን አይደለም የጠራ፣ ዲያስፖራዎች ነው። አሜሪካ፣ ካናዳ፣ እንግሊዝ ምናምን ያሉትን ነው እንጂ አንተን አይደለም። እሺ።
What the meaning of me? I'm diaspora.
ዲያስፖራ ከጅቡቲ፣ የጅቡቲ ጅብ ይብላ። እሺ፣ ጅቡቲ ይለኛል እንዴ?
Oh, ሴቱም ተቀይሯል። My God፣ ኧረ ራስሽን ሀይና ይብላሽ።
አንተ ሽሮ ሜዳ የሚባለውን ሰፈር ታውቀዋለህ? ለምን ሽሮ ሜዳ እንደተባለ ታውቃለህ? እዛ ሰፈር ማለት ነው አንድ በጣም ትልቅ ሜዳ አለ እና ሜዳው ማለት ነው ከጫፍ እስከ ጫፍ ሽሮ ተደፍቶበታል እኮ። ለዛ እኮ ነው፣ እውነት አይገርምም?
ነባ ብታይ ዳኒ እንዴት እንደሚያሳዝን፣ የሌለ ተጨናንቋል። ሚስቱ አረገዘችበት እኮ በእናት።
ኧረ አንተ በእናትህ እንደ አዲስ መታ አትንገረኝ። አንድ ላይ አንድ የነገረን ትናንትና።
ነበርክ እንዴ? ከአንተ ጋር ነው እንደ ነገረን? እኔ እኮ ከሳሚ ጋር መስሎኝ። ብታይ ከትላንት ወዲያ አጎቴ ጋበዘኝ ክትፎ። አንተ ጸዴ ነው። ብር ሳገኝ እዛ ነው የምወስደው። የምር።
እንዴ አንተ ደውለህልኛ እንዴ አጎቴ ይፈልጋል ብለኝ አብረን ሄደን የተጋበዝነው እንዴ?
አብረን ነበርን እንዴ? እኔ እኮ ከዳኒ ጋር ዳኒን ይዤ የወድኩ ነው የመሰለኝ። አይቀርም አጎቴ ገዛልን ሶፋ በስማ።
አውቃለሁ በእናትህ እንዴ አብረን ነው እኮ ያስገባ ነው እንዴ አግዣችሁ አንዴ ተሸክሜ አንዴ ያስገባሁት።
እሱማ አብረን ያስገባው አስታውሳለሁ። ነበርክ፣ አንተ ነበርክ። እንትን ሆነ እኮ ጎማው ተነፈሰ።